ውይ ሰው፣ ውይ ሰው፣ ውይ ሰው፣ ውይ ሰው፣ ውይ ሰው፣ ውይ ሰው! ሰው ለካ ከባድ ነው። ሰው ለካ ማመን ቀብሮ ነው የሚባለው እውነትን ነው። ሰውን ማመን ቀብሮ ነው የሚባለው እውነቱን ነው ማለት ነው። ቶፊክዬ ወንድሜ፣ መከታችን ወንድማችን፣ አይዞህ የኔ ዋህ፣ የኔ ምስኪን፣ የኔ አዛኝ፣ እንደ አይዞህ አይዞህ። ሌላ ምን ልል እችላለሁ? የእውነት አይዞህ፣ ፈጣሪ አላህ ይድረስልህ፣ ፈጣሪ ይድረስልህ። ከሰው ላይ ምንም አይጠበቅም እና ፈጣሪ ቶሎ አስተካክሎ እንደሚስተካከልልህ ተስፋ አደርጋለሁ ማለት ነው። በጣም ያሳዝናል። አይ ጊዜ፣ አይ ዘመን፣ አይ ጊዜያችን፣ አይ ዘመን፣ አይ ሰው እንደው ወይኔ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች የማሂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ ውዶችዬ። ክርስቲያን እህት ወንድሞቼ እንኳን ለመስቀል በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም የፍቅር የአንድነት ሀገራችን ሰላም የሚሆንበት ይሆንልን ማለት ነው። እንግዲህ ዛሬ በሁለት ፍትፈታ መተናል፣ በቶፊክ እና ቀጣይ ክፍል ደግሞ በፋኪያ ይሆናል። እንግዲህ ቶፊክዬ ዩቲዩቤ ሊዘጋብኝ ነው ብሏል ማለት ነው። በትናንትናው ዕለት እንግዲህ አልቅሷል። የእውነት ያሳዝናል። እኛ ሰዎች ግን ምን አይነት ዘመን ላይ ምን አይነት ጊዜ ላይ ነው የደረስነው? የእውነት የሰው ክፋት ማለት ነው። ይሄን ያህል ምን አደረጋችሁ? እስኪ ቶፊክ ስለ ዘር አንድ ቀን፣ ስለ ሃይማኖት፣ ስለምንም ነገር አንድ ቀን ተናግሮ የማያውቀው ልጅ በእንደዚህ አይነት አስጸያፊ ግፍ ለመስራትና ለማድረግ እንዴት ልባችሁ አሰበ? የእውነት ሰይጣን ናችሁ እንጂ የእውነት ሰው ናችሁ? እንደ ወንድም ሆናችሁ ሴትም ይህን ያቀዳችሁት ያሰባችሁት ሰይጣኖች ናችሁ። ከሰይጣን ምንም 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 እንትን አትሉም ማለት ነው፣ አትተናነሱም። እና ይህን ያህል ምን አደረጋችሁ ልጁ? ይህን ቻናል እሱ እኮ እዚህ ያደረሰው ስንት መከራ ስቃይ ለፍቶ እንዱ ታውቃላችሁ። የእውነት እናንተ ሰው ሀገር እንደው እኔ የትም ሆናችሁ የትም ግን የሰውን ሀገር ያየ የአሁኑን ኑሮውን ያየ እንዴት ተሰቃይቶ ቻናል እንደምታድግ ምንም የምታውቁት ነገር የለም ማለት ነው። የእውነቴን ነው የምላችሁ። በጣም ያሳዝናል። የእውነት በጣም የምታሳዝኑት ልጆች፣ ያደረጋችሁበት ልጆች ፈጣሪ የስራችሁን የእጃችሁን ይስጣችሁ። ምክንያቱም የሰው ላይ ማየት ስለማይችል የሰውን ሰው ቢያየው ኑሮ ምን ያህል ጉድፋችን፣ ምን ያህል ኃጢአታችን፣ ምን ያህል ወንጀላችን በወጣ ነበር በአደባባይ ማለት ነው። ግን ሁሉን ቻይ አምላክ፣ ሁሉን አይ አምላክ ፈጣሪ እሱ ይያችሁ የእጃችሁን ይስጣችሁ። ሌላ ምንም ምለው ነገር የለኝም። አንድ ቀን ቶፊክ ስለ ሃይማኖት ወይም ስለ ዘር ስለምን አንድ ቀን አውርቶ አያውቅም ማለት ነው። ይሄ እንኳን ሰው የሆነ የእውነት እንስሳ እራሱ ቢናገር አፍ አውጥቶ ይናገር ነበር ማለት ነው። እኛ ከእንስሳ የሚለየን በአስተሳሰብ ብቻ ነው እንጂ በሌላ በምንም አይደል ማለት ነው። እናንተ እንግዲህ warning ለመላክ ይሄን ያህል እንትን ምን ያህል ብታብሰለስሉት ነው? ምን ያህል ይሄን ያህል ምን አደረጋችሁ? የእውነት ምቀኛ የእውነት ስላደገባችሁ ስለበለጣችሁ ስለተለወጠ ነው እንጂ እንደዚህ የሆናችሁት ሌላ በምንም ነገር አይደለም ማለት ነው። የእውነቴን ነው የምላችሁ። አንዳንድ commentator ኦች ደግሞ ሶፊ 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 የምትሏት ሶፊ ምን ቆይ ምን ታርጋችሁ? እሷ እኮ አንድ ነገር እንገራችሁ፣ እውነተኛ ፍቅር እኮ ማለት ነው። የእውነት ሶፊ አሁን ቻናሉ እንደዚህ ስለሆነበት ባለፈው ሰቡ ስለተነሳበት የእውነት ደስ የሚላት ይመስላችኋል? አይላትም። ምክንያቱም እውነተኛ ፍቅር የሆነ ሰው ቢሄድም እንኳ የዛን ሰውዬ ደስታ የዛን ሰውዬ ስኬት ማየት በራሱ ያስደስታል ማለት ነው። ምክንያቱም እውነተኛ ፍቅር ስለሆነ ክርስቶስ ለእኛ ሲል ብዙ ነገር ስላደረገ የሰውም ልጅ ለእውነተኛ ፍቅር ስለሆነ ከሆነ ያኛው ልጅ ሲሄድ ደስታውን፣ መሰቃውን፣ ፈገግታውን ነው እንጂ ሀዘኑን በፍጹም አይፈልግም ማለት ነው። እና ሶፊ ምን አደረጋት እንግዲህ? አብረው ኖሩ ሆኑ እዚህ ደረሱ። ከዛ ደግሞ እንግዲህ አንድ የሚዲያ ሰዎች ስለሆኑ የእነሱ ተጋነነ ነው እንጂ ተለያየን አሉ። መብታቸው ነው። ምን አደረጋት? አልደበደባት፣ አላባረራት። የእውነቴን ነው የምላችሁ። ምን አደረጋት? በቃ እሷ እኮ የሆነ ነገር ቢያደርግባት በደል ቢያደርስባት በአደባባይ ወጥታ ትናገር ነበር አይደል? ግን እነሱ ተለያየን አሉ። አወደዋለሁ፣ አፈቅረዋለሁ ብላለች በየተንቢም ማለት ነው። እኔም ሴት ልጅ ነኝ። ግን አንድ ሰው እንግዲህ አልወድሽም በቃኝ፣ ወይም ደግሞ አላፈቅርሽም፣ ከዚህ በኋላ ደግሞ ራሴ ተግባብቼ ህይወታችን በቃን ከተባለ በቃን ነው። አንድን ሰው እኮ አስገድዳችሁ አብራችሁት ልታኖሩት አይቻልም። ይሄ እውነቴን ነው የምላችሁ። ይሄ ከእውነት የራቀ ነው ማለት ነው። ምክንያቱም አንድ ሰው ወዷችሁ አፍቅሯችሁ ተዋዳችሁ ህይወታችሁን በአንድ ለመመስረት ስትተሳሰቡ ነው እንጂ ከዛ ውጭ ግን ትርጉም አልባ ነው ማለት ነው። ስለዚህ እነሱ ደግሞ አስበውበት ወጥነውበት አቅደውበት የሚዲያ ሰዎች ስለሆኑ እንደ ሚዲያ አውጥተዋል። ለሶፊም የደግፋችሁ እኔም ሴት ነኝ፣ አዎ ደግፊያታለሁኝ። ትክክል አይደለም የሚውልበት አዋዋሉ ስርዓቱ፣ ይሄ ትክክል አይደለም። ግን እናንተ ይሄ ትክክል አይደለም ካላችሁ ልጁን ለዚህ ካዘናችሁለት እንደዚህ በለፋበት በታገለበት ከመጣል ይልቅ በጥሩ ጎኑ ገብታችሁ የእውነተኛ ክርስቲያንም ከሆናችሁ የእውነተኛ ሙስሊምም የእውነተኛ ጴንጤም ከሆናችሁ ይህንን ልጅ ቁርአን እያስቀራችሁ ጸበል ወስዳችሁ፣ ጸበል ስላችሁ የሺዎቹ ጸበል አለ። እንደውም ከፈለጋችሁ ደሴ ቅዱስ ጊዮርጊስ ቢለን ጊዮርጊስ ፊት ለፊት ነው ማለት ነው እና እዛ አካባቢ አለ። ስለዚህ እዛ ወስዳችሁ ማጸበል ወደ ትክክለኛው መንገድ እንዲመጣ የተረጋጋ ሰው እንዲሆን ለሶፊም ብቻ ሳይሆን ለራሱ ለቀጣይ ሕይወቱ አሪፍ ልጅ እንዲሆን ከፈለጋችሁ በሃይማኖቱ አጠንክራችሁ ትልልቅ አባቶች እንዲመክሩት አድርጋችሁ ትልልቅ ሰው እንዲመክሩት አድርጋችሁ ወደ ትክክለኛው መንገድ ነበር መምራት ያለባችሁ። ምክንያቱም ያ ማለት እውነተኛ ፍቅር፣ እውነተኛ ጓደኝነት ነው። ግን እናንተ መቼም አብራችሁ አብራችሁ በልታችሁ ጠጥታችሁ እናንተ ናችሁ የምትወጉት። መቼም ከውጭ መጥቶ የሚወጋው ሰው የለም ማለት ነው። ግን እናንተ በዚህ በሚወደው ነገር በዚህ በለፋበት በጣረበት በጋረበት በስደት ዓለም ሆኖ ከቴም ያንን ነገር ይዞ መጥቶ ይህንን መላክ በጣም ይገርማል፣ ያጸይፋል፣ ያስጠላል። የእውነት ሰው መሆኔን የጠላሁበት በቶፊክ ነው ማለት ነው። ምክንያቱም ይህ ለቶፊክ ይህ አይገባውም፣ እውነት ይህ አይገባውም ማለት ነው። አንዳንዴ ማስተዋል ጥሩ ነው። እናስተውል፣ የእውነት እናስተውል ማለት ነው። ይህን ያህል የክፋት ጥግ ኧረ ተው። ሰውን ከጠላችሁት እኮ ሂዳችሁ አለማየት ትችላላችሁ። ሂዳችሁ አብራችሁ አለመከታተል ትችላላችሁ። የምሬን ነው። ይህን ያክል የክፋት ጥግ ምን አደረጋችሁ ልጁ? በፈጣሪ ኧረ እውነት እኔ እንጃ ሰው መሆኔን የጠላሁበት ነው የዚህ አመት ማለት ነው። እስኪ ሌላ ሂዱ፣ እስኪ በዘረኝነት የሚያወሩትን እስኪ ሂዱ ማለት ነው። እስኪ ሂዱ፣ እስኪ ቲክቶክ ላይ ሂዱ። እነ ሙጣ እነ ወኒ ማኛ ስንት ስለ ዘር የሚያባቋሉ። እስኪ ሂዱና እነሱን ላኩባቸው። እስኪ ሂዱና ቲክታካቸውን አዘጉት። እናንተ ግን ዘቀቅ አለላችሁ ላይ ነው በቃ የምትደነፉት ማለት ነው። እስኪ ሂዱ። ስንት እህቶቻችን በወንድ ተከርተው፣ ስንት ወንድሞቻችን በሴት ተከርተው፣ እስኪ ለእነሱ ሂዱና ድምፅ ሆኑ። የእውነቴን ነው። ያ ነው ጀግንነት። ዝም ብሎ ይሄን አንዱን ገና በሶፊ ስለተጠላ ብቻ ይሄንን እንዲህ እናድርገው ሳይሆን በቃ ምንድን ነው በቁስል ላይ ምን የሚሉት ተረት አለ ማለት ነው። ገና ይሄ ከሶፊ ጋር እንደዚህ ቅሬታ ስላለው በዛ ለመውቃት በዚህ በሚወደው ነገር ለማጥቃት አታስቡ። ይሄ የተሳሳተ አመለካከት ነው ማለት ነው። እንዴት ተማረ ሰው አንሰቡ። የምሬን ነው የምላችሁ። የግድኛ ዲግሪ፣ ማስተር፣ ዲፕሎማ መማር አለብን እንዴ? ስደት ራሱ በራሱ አስተማሪ ነው። የእውነት መለወጥ ከፈለግን ዩቲዩብ ውስጥ ስንት የሚያስተምሩ ነገሮች አሉ። የምሬን ነው። ቅናት መንፈስም ከሆነ አዳምጡ። የቅናት መንፈስ አለ፣ ምቀኝነት፣ ሁሉ ነገር አለ ዩቲዩብ ላይ ተማሩ። ይሄን ያህል እሱ ላይ እንደዚህ ምን አደረጋችሁ? አረ ያሳዝናል፣ የምር ያሳዝናል ማለት ነው። እና አሁንም ያደረጋችሁት አስተካክሉለት፣ የእውነት አስተካክሉለት። ለህሊና ጥሩ አይደለም፣ ለራሳችሁ ለነገ ህይወታችሁ ጥሩ አይደለም። አንድ ሰው በቆፈረበት ጉድጓድ ነው መልሶ የሚቀበረው ማለት ነው። ለአሁኑ የተደሰታችሁ ይመስላችኋል እንጂ ዋጋችሁን በኋላ ነው የምታገኙት ሰዎችዬ፣ የእውነቴን ነው የምላችሁ። ዛሬ ጥሩ ብትሰሩ ነገ ላይ ጥሩ ነገር የሚገጥማችሁ ዛሬ የሰራችሁት ነው። ዛሬ መጥፎ ነገር ከሰራችሁ ደግሞ ነገ ላይ የሚያጋጥፉ መጥፎ ነገር የሰራኸው ነው። ሰው የዘራውን ያጭዳል የሚባለው ለዚህ ነው ተረቱ ማለት ነው። ስለዚህ ተው፣ አረ ትክክል አይደለም። እውነት ቶፊክ ምንም አላጠፋም፣ አላጠፋም፣ አላጠፋም ማለት ነው። ደግሜም ደጋግሜ የምለው ምንም ጥፋት የለበትም። ዘረኛም አይደል፣ ሃይማኖተኛም አይደል። በቃ ሲጀመር እሱ ስለ ሃይማኖት፣ ስለ ዘር፣ ስለ ብሔር ምንም አውርቶም ምንም ብሎ አያውቅም። በራሱ idea፣ በራሱ mood፣ በራሱ prank ኦች የሚዝናና ልጅ የሚያዝናና ልጅ ነው። ስለዚህ ተንኮል ይሄን ትንኩሽት ይሄን የምታደርጉትን ነገር አቁሙለት። ልጁ ይኑርበት በሰላም የራሱን idea ይስራ። እውነቴን ነው የምላችሁ። አንድ ሰው እኮ ራሱን ቻለ ማለት አንድ ከኢትዮጵያ ሰው አንድ ሰው ራሱን ቻለ ማለት ኢትዮጵያም ሀገሬም አረፈች ማለት ነው። የምሬን ነው የምላችሁ። አንድ ሰው ስራ በያዘ አንድ ሰው በተለወጠ ቁጥር እኮ እየቀነሰ ነው የሚመጣው። ስራ ፈት አይበዛም እህቶቼ ማለት ነው። ስራ ፈተው በየመንገዱ ላይ ተቀምጠው ጫት ሱስ ውስጥ የገቡት እኮ ስራ በማጣት በብዙ ነገር ነው። ስለዚህ ይህ ልጅ ብዙ ነገር ሰርቷል። ያለፈን ማስታወስ ጥሩ ነው። መልካም በጎ ነገሮችን ሰርቷል። በጦርነቱ ከየተንቢ ጋር ብዙ ነገሮችን ሰርቷል። ስለዚህ አስተያየት አድርጉ እላለሁ። ሌላው እንግዲህ ፋኪያ ናት። ፋኪያ ዩቲዩብ አቆማለሁ ብላለች። ለምን ታቆማለች፣ እንዴት ታቆማለች የሚለው እንግዲህ በጣም ወሳኝ ነገር ነው ማለት ነው። አቆማለሁኝ ሰው ሁሉ አስመሳይ ነው እያለች እንግዲህ መታለች። ይሄም የሚሆነው ያው commentator ኦቹም ብዙዎቹ በአህሙ ምክንያት ነው እያሉ ነው። አህሙ ምንም አላደረገም። አህሙ እንግዲህ የአላህ ስጦታዬ ናት፣ እወዳታለሁ፣ አከብራታለሁ፣ ለእሷ የተለየ ነገር አለኝ ብሏል። እሷ ደግሞ ከ3 ዓመት በኋላ ነው እንጂ አሁን ላይ እቅድ የለኝም፣ ማንንም የማፍቀሬም ምንም እንትን የለኝም፣ ልቤ ተጎድቷል ብላለች። መብቷ ነው። ግን እሳ አህሙ 3 ዓመት ሙሉ የሚጠብቅበት ምንም idea የለውም፣ ምንም mood የለውም። ምክንያቱም ወንድ ልጅ ነው። ስለዚህ እሺ ብሎ ተቀብሎ በራሱ idea እየተሰራ ነው። የራሱን ህይወት እየኖረ ነው። እየሳቀ እየተጫወተ የራሱን life እየኖረ ነው ማለት ነው። ሀገሩም ሄደ ከጓደኞቹም ጋር ዘና እያለ እየሰራ ነው። አሁን ግን ትናንትና መተሽ ዩቲዩብ አቆማለሁ የምትይ ይሄ ቅብጠት ነው የምር። እኛው አቀበጥንሽ፣ እኛው አቀበጥንሽ። ላይ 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 እሰይ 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 እያልን እንደ አንድ ሰው እኮ ነው ተጎድቶ ስናይ እኛም ማለት ነው እሰይ እሰይ እንደ አይዞሽ አይዞሽ እያለን አበዛ ነው። የምሬን ነው የምላቸው። እንግዲህ እዚህ የፋኪያ አድናቂዎች እንደሚከፋቸው አውቃለሁ፣ ግን ምንም ማድረግ አልችልም። የተሰማኝን ነው። ምክንያቱም እናንተ በራሳችሁ ቦታ ሆናችሁ እዩት። እንግዲህ ይሄ ልጅ ወደዳት፣ አፈቀራት፣ በቃ ለእሷ ልዩ ቦታ ሰጣት። እሷ ግን አልሰጠችውም፣ መብቷ ነው። እሱም ደግሞ እሺ እንደዛ ከሆነ መብትሽን አከብራለሁ ብሎ የራሱን ስራ መስራት ጀመረ። እሺ ብሎ ተዋት። የምሬን ነው ተዋት። ስለዚህ ስራውን እየሰራ ነው፣ እየተደሰተ ነው። ይሄ እንግዲህ የቀናት ፉንቃ ቢጤ የሚይዞሽ ከሆነ ድጋሜ ተናገሪ ፋኪዬ ማለት ነው። ከሴቶች ጋር ሲሰራ ፈገግ ሲል የድሮ ትዝታሽ ተነስቶብሽ ከሆነ እኔ ጋር ቢሆን እኮ እንዲህ እንሆን ነበር፣ እንዲህ ነበር፣ እንዲህ ነበር እያልሽ ያች ነገር ተነስታብሽ ከሆነ ንገሪ። ምክንያቱም እኛ እንናገራለን፣ አታስቢ። ለዚህ ጥቃቅንና አነስተኛ YouTuber ኦች ለእንትን ለማሽቃበጥ እናሽቃብጥልሻለን ማለት ነው። ነገር ግን አህሙዬ አሁን ላይ ምንም አላደረግሽም የኔ ቆንጆ፣ እየሰራ ነው፣ life ኡን እየቀጨ ነው፣ ደስተኛ ነው። እንደ ሐዋሳ እንደዛ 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 እንደ መዲያኔ እያለ ነበር አላዛር አንዴ ከእንትና ጋር እያለ እየመጣ ነው ማለት ነው፣ እየሰራ ነው። ስለዚህ አንቺም አርፈሽ ስራሽን ስሪ፣ አልሐምዱሊላ በይ፣ ባለሽ ነገር ፈጣሪሽን አመስግኝ፣ ተመስገን በይ። ምክንያቱም ይሄን ያጣው ያንቺን ያጣው በጣም ብዙ ሞልቷል። ያለፈው ታሪክሽ አዎ፣ ግን እማዬ ማወቅ ያለብሽ ያለፈው ታሪክሽ የወደፊቱን ሊያስተምርሽ ነው እንጂ የሚችለው ሊመራሽ አይችልም ማለት ነው። ያለፈውን ታሪክ ላለፈው ታዩ። ባለፈው ታሪክ ላይ እያመጣን ከሆነ የነገን ህይወትሽን ብታገቢም እንኳ ደስተኛ አትሆኝም ማለት ነው። ያለፈውን ላለፈው እርሹ ታዩ። ነገ አዲስ ቀን ነው፣ ነገ አዲስ ብርሃን ነው። ስለዚህ በዛ ነገር ብትጓዥ አሪፍ ነው ነው የምለው። አህሙ ይኑርበት፣ የምሬ ነው የምላችሁ። አህሙ ቆንጅዬ ነው፣ ይኑርበት። እየተዝናና ነው። አልቀበልም ስላለች okay ተባብሎ ተናግሯል። ቲክቶክ live ላይ ራሱ በቃ ስለ እሱ አታንሱብኝ ብሏል ማለት ነው። እና አሁን ላይ እሱ ስለ ፋኪያ እንዲነሳበት አይፈልግም። So ያ ማለት በቃ በልብ ውስጥ የሆነ ቦታ ላይ ሰጥቷታል። ግን አሁን ላይ ማንሳትም ምንም ማለት አይፈልግም። እሷም ከ3 ዓመት በኋላ ነው ስላለች ከወንዶችም ጋር መስራት አልፈልግም፣ መስራት የምፈልገው ከሴቶች ጋር ነው ብላለች። ያምሽላት፣ እሺ ይሆንላት፣ ያርግላት ብለናል። ስለዚህ እናንተ ለምንድን ነው የምታሽቀብጡት commentator ኦች ማለት ነው እንዴ? የምሬን ነው። አላቀጠኝ ያዝናልላታል። እኔም አዝኛለሁኝ። እንግዲህ ሴት ነኝ፣ እኔም ነገ ጧት የሚደርስብኝን አላውቀውም። ነገር ግን አንዳንዴም ሰው ሲያግዘን፣ ሰው አይዞሽ በርቺ ብሎ ከጎናችንም ሰው ሲኖር ያንን ሰው አለመርሳት የተሻለ ነው። አህሙ እንግዲህ ከአህሙ ጋር ብዙ ነገር አድርገዋል። ምን ነው ላብ የሚል ሰጥተው የለ ማያች ልብስ ምናምን ስጦታ ብዙ ነገር እኮ ያን ሁሉ ሰታተዋለች። ታዲያ ሁሉ እንዴት በአንድ ጀንበር ተረሳ? ያ ሁሉ ተረስቶ አሁን ማለቃቀስ ምናምን ታንቺ አይጠበቅም። ጠንክሬ ጎብዤ እንዲህ አርጌ እንዲህ አርጌ እያልሽ እነዛ ህልሞችሽ ግቦችሽ የት ሄዱ? የምር ረስተሻቸው ከሆነ በወረቀት ጻፊያቸው። እሺ የኔ ቆንጆ ማለት ነው። አሁን አላማዬ ላይ ነው የማተኩረው ስላልሽ አላማሽ ደግሞ አንድና አንድ ዩቲዩብ ነው። እንግዲህ ዩቲዩብ አላማሽን ማሳካት በዶላር አላማሽን ማሳካት ነው። የምሬ ነው። እኔ ራሱ ዶላር ቢከፍለኝ ነው የምልሽ የመዲያምን ስራ ትቼ በዩቲዩብ ብቻ ነበር የምተዳደረው ማለት ነው አላማዬን ለማሳካት። ስለዚህ አሳኪ፣ oh my God ትላለች ፉንቃዬ ማለት ነው። እና አሳኪ ነው የምልሽ የኔ ቆንጆ።
ሌላውን ተይው፣ ያለፈውን ላለፈው ተይው እና አህሙም ይዝናናበት፣ ተውት፣ ይስራ፣ ይዝናና፣ ማንም ይስራ ማለት ነው። እና ውዶችዬ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ። የዛሬው ቪዲዮ ይህን ይመስላል። ወዳችኋለሁ፣ አከብራችኋለሁ። Bye bye።